እግዚአብሔር ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን በፍቅር ተደሰተ። መግደል የሚችለው ሊሞት መጣ። በዘመናት ሰዓሊያን በስዕል፣ ደራሲዎች በድርሰት፣ ጸሐፊያን በረጅም የትረካ ጽሑፋቸው ፍቅርን መግለጽና ፍቅርን ማብራራት፣ ፍቅርን ማሳየት አልቻሉ። አምላካችን ኢየሱስ ክርስቶስ ግን በማዕከለ ምድር በቀራንዮ አደባባይ ከሰማይ ዝቅ ከምድር ከፍ ብሎ ፍቅርን የሚታይ የሚጨበጥ አካላዊ ያደረገው። የሚያየው ወንድሙን ሳይወድ እግዚአብሔር አምላክን ግን እወደዋለሁ የሚል ሰው እሱ ሐሰተኛ ነው፣ እውነትም በእርሱ ዘንድ የለም ይላል። አምላካችን ኢየሱስ ክርስቶስ ለትልቅነት አልሰራም፣ ትልቅ ስራ ነው የሰራው። ለትልቅነት የሚሰሩ ይገላሉ፣ ትልቅ ስራን የሚሰሩ ግን ይሞታሉ። አንድ ዋናተኛ የሰጠመን ሰው ዝቅ ብሎ ከስር ወደ ላይ ሲመታው እንደሚያወጣ ሁሉ አምላካችንም በጣም ዝቅ ብሎ ነው እኛን ከፍ ያደረገን። አንዲት ሴትዮ ነበረች፣ ቆንጆ ልጅ አላት፣ 18 ዓመት ሞላት። ቆንጆ ልጅ አላት። ምን አደረገች መሰላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን ዘወትር ማለዳ ማለዳ ወደ እናንተ የሚተላለፈውን የማንቂያ ደወል የዕለቱ መልእክት የምትከታተሉ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። ይህንን ዘወትር ማለዳ ማለዳ ወደ እናንተ የምናስተላልፈውን ሕይወት ለዋጭ የሆኑ አጫጭር ትምህርቶችና እንዲሁም ስብከቶችን ለመከታተል የዩቲዩብ ቻናላችንን subscribe አድርጉ። Subscribe አድርጋችሁ ሌሎችም ደግሞ እንደናንተ ሌላ ነገር ከሚያዳምጡ፣ በሌላ ነገር ከሚረበሹ በእግዚአብሔር ቃል ቢጽናኑና ቢታነጹ መልካም ነውና subscribe እንዲያደርጉ የደወል ምልክቷንም እንዲጫኑ ጋብዟቸው። Link ኡንም ለሁሉም share አድርጉ። እግዚአብሔር ከሁላችን ጋር ይሁን። የዕለቱ መልእክታችን ስለ ፍቅር ይሆናል። ፍቅር ምንድን ነው? ፍቅር ማለት ፍጹም ሰው ፈልጎ መውደድና የራስ ማድረግ ሳይሆን ጎዶሎውን ሰው ፍጹም አድርጎ መቀበል ነው። አምላካችን እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ስንል እግዚአብሔር ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን በፍቅር ተደሰተ። መግደል የሚችለው ሊሞት መጣ። ኃይሉ ሩቅነት፣ ፍቅሩ እኩያነት አይደለም። እኛ ወደ ፀሐይ መሄድ አንችልም፣ ታቀልጠናለች። ነገር ግን ፀሐይ ወደ እኛ መጥታ እንደምታሞቀን እግዚአብሔር አምላካችን ጋም እኛ በኃይሉ በመለኮቱ በአምላክነቱ በግርማው ፊት መቆም አንችልም። ነገር ግን በፍቅሩ ፀሐይ በስጋ ማርያም ተገልጦ በበረት ተኝቶ እኛ ወደ ላይ መሄድ ስለማንችል ወደ እኛ መጥቶ የሰው ልጅ የእግዚአብሔር ልጅ እንዲባል የእግዚአብሔር ልጅ የሰው ልጅ ተባለ። በማዕከለ ምድር በቀራንዮ አደባባይም መግደል የሚችለው ኃይልም እያለው ጉልበትም እያለው እርሱ በለበሰው ስጋ ሞተ። ብዙዎች የራሳቸውን በደል ተሸክመው መጠየቅ በማይፈልጉበት ዓለም ስለ ሰዎች በደል ተጠየቀ። ከእነሱ እንጂ ከኔ አልጎደለምና የራሳቸው ጉዳይ አላለንም። እርሱ የፍቅር አምላክ ነውና በፍቅር ዘምቶ ሁላችንንም ከነበርንበት ጨለማ ወደ ብርሃን አሸጋገረን። ሰው ያለውን ሰጥቶ ይጨብጨብልኝ፣ ልመስገን፣ ይጻፍልኝ፣ ዜና ይሰራልኝ በሚልበት ዓለም ላይ እሱ ግን ራሱን ለእኛ ሰጠን። ፍቅር ማለት ለቀን ፀሐይን ለሌሊት ጨረቃን መስጠት አይደለም። ፍቅር ማለት ብሉኝ ጠጡኝ ብሎ ራስን መስጠት ነው። በዘመናት ሰዓሊያን በስዕል፣ ደራሲዎች በድርሰት፣ ጸሐፊያን በረጅም የትረካ ጽሑፋቸው ፍቅርን መግለጽና ፍቅርን ማብራራት፣ ፍቅርን ማሳየት አልቻሉም። አምላካችን ኢየሱስ ክርስቶስ ግን በማዕከለ ምድር በቀራንዮ አደባባይ ከሰማይ ዝቅ ከምድር ከፍ ብሎ ፍቅርን የሚታይ የሚጨበጥ አካላዊ ያደረገው። ሰማይን በከዋክብት አስውቦ ምድርን በልምላሜ አስጊጦ ነፋሳቱን፣ ዝናቡን፣ ፀሐዩን ሰጥቶ አይደለም ፍቅሩን የገለጠልን፣ እርሱ ራሱን ሰጥቶ ነው ፍቅሩን የገለጸልን። ከዚህ የበለጠ ፍቅር፣ ከዚህ የበለጠ መውደድ የለም። አምላካችን ኢየሱስ ክርስቶስ ለትልቅነት አልሰራም፣ ትልቅ ስራ ነው የሰራው። ለትልቅነት የሚሰሩ ይገላሉ፣ ትልቅ ስራን የሚሰሩ ግን ይሞታሉ። አምላካችን ኢየሱስ ክርስቶስ ትልቅ ስራን ነው የሰራው። ያን ትልቅ ስራ መግደል ሲችል መሞቱ ነው። ኃይል እያለው ሁሉን እያለው ምንም እንደሌለው ራሱን ባዶ ማድረጉ ነው። ተራቁቶ እኛን ማልበሱ፣ ጨልሞበት ለእኛ ማንጋቱ፣ ተጠምቶ እኛን ማርካቱ፣ የሰው ልጆችን ፍቅር ተጠምቶ በመስቀል ላይ ስለ ፍቅራችን ተጠማው ማለቱ ነው።
የአምላካችን ፍቅር በቋንቋ የማይገለጥ፣ በአንደበት የማይገለጥ፣ ከአእምሮ በላይ የሆነ ፍቅር ነው። እሱ እኛን በሚወድበት እኛ መውደድ አንችልም። በእውነት ጠላቱን የሚወድ፣ በሱ ላይ የጸጋ አምላክነት አዳም ተሰጥቶት ሳለ የባህሪ አምላክነት ምነው የለኝም ብሎ፣ ከፀሐይ በታች ሁሉ ያንተ ነው ቢባል ከፀሐይ በላይስ ለምን የኔ አልሆነም ብሎ በእግዚአብሔር ላይ መፈንቅለ መንግስት ቢያደርግ የሰው ልጅ ከእርሱ እንጂ ከኔ ምንም አልጎደለምና የራሱ ጉዳይ ሳይል የጠፋውን እየፈለገ በፍቅር መጣ። ጦረኛው ናፖሊዮን ለትልቅነት ሰርቷል። ዓለምን እገዛለሁ ብሎ ተነስቶ አልቻለም፣ ወድቋል። ታላቁ እስክንድር ዓለምን እገዛለሁ ብሎ ተነስቶ ወድቋል። ሌሎችም ታላላቅ ነገስታት፣ ታላላቅ መሪዎች፣ የጦር ጀነራሎች ሁሉ ተነስተው ወድቀዋል። ለምን? አፈሙዝ ይዘው ወታደር አሰልፈው በኃይልና በጉልበት እየገደሉ ስለመጡ፣ እያረዱ ደም እያፈሰሱ እየጨፈጨፉ ስለመጡ ለትልቅነት ሰርተው ትልቅ ሳይሆኑ ቀሩ። አምላካችን ኢየሱስ ክርስቶስ ግን የመጣበት መንገድ ለትልቅነት እየሰራ ሳይሆን ትልቅ ስራን በፍቅር እየሰራ ነው። መሲሁ ቤተ መንግስት ይወለዳል ሲባል በበረት ተወለደ። መኳንንቶች ይከቡታል ሲባል እረኞች ከበቡት። የቤተ መንግስት ሴት ወይዛዝርት እልል ይላሉ ሲባል እንስሳት እስትንፋሳቸውን ገበሩለት። ሰው የቱንም ዝቅ ቢል ይሄን ያህል ዝቅ አይልም። አንድ ዋናተኛ የሰጠመን ሰው ዝቅ ብሎ ከስር ወደ ላይ ሲመታው እንደሚያወጣ ሁሉ አምላካችንም በጣም ዝቅ ብሎ ነው እኛን ከፍ ያደረገን። በበረት፣ በቤተ መንግስት፣ በአውሮፕላን ውስጥ፣ በባቡር ውስጥ፣ በሰርግ ላይ ስለተወለዱ ሰዎች ታሪክ እንሰማለን። በበረት በዛ ቆሻሻ ስፍራ ስለተወለዱ ሰዎች ግን አንሰማም። ማንም መኖርን ዓላማ አድርጎ ሲወለድ፣ አምላካችን ግን መሞትን ዓላማ አድርጎ ተወለደ። በአጭር ቁመት በጠባብ ደረት ተወሰነ። የተቀመጠበት አህያ የሰው ነው። ፋሲካን ያደረገበት ቤት የሰው ነው። የተቀበረበት መቃብር የሰው ነው። ራሱን ባዶ አድርጎ ለሰው ልጆች እየኖረ የፍቅር አምላክ ተገለጠ። ይቅርታ ላልጠየቁት በመስቀል ላይ ይቅርታን ሰጠ። የማይሞተው ሞቶ ሞታችንን ገደለው። የአምላካችን ፍቅር፣ የኢየሱስ ክርስቶስ ፍቅር እስከ ዛሬ ድረስ በትውልዱ ልብ ውስጥ የማይበርድ እሳት፣ የ2000 ዓመት ሙሉ የሰባኪዎች አዲስ ርዕስ፣ የዘማሪያን ዝማሬ ሆኖ የማይበርድ የሚቀጣጠል እሳት የሆነው መንግስቱን የመሰረተው በመግደል ለትልቅነት በመስራት ሳይሆን ራሱን ባዶ አድርጎ በበረት ተኝቶ በዘባነ ኪሩብ በሚቀመጠው በአህያ ጀርባ ተቀምጦ ሁሉን እያለው ሁሉን ትቶ እንደ መቀማት ሳይቆጥር በማዕከለ ምድር በቀራንዮ አደባባይ ለሰው ልጆች ሲል ተራቁቶ ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት እኛን አወጣን። ሰይፍን የሚያነሱ የገደሉ ሰዎች ስም አጠራራቸውና ታሪካቸው ጠፍቷል። ፍቅርን ይዞ መጥቶ በፍቅር የገዛን፣ በፍቅር ያሸነፈን፣ በፍቅሩ የማረከን ክርስቶስ ግን እስካሁን ድረስ በትውልዱ ልብ ውስጥ አለ። ወደፊትም ለዘላለም ይኖራል። ክርስትና የተመሰረተው በመግደል ሳይሆን በመሞት ነው። አምላካችን ያስተማረን ያንን ነውና የፍቅር አምላክ ፍቅርን አሳይቶናል። አምላካችን እግዚአብሔር ስለ ሙላታችን ይሄን ስላለን አይደለም የወደደን፣ እንዲሁ ነው የወደደን። እንዲሁ እሱ ፍቅር ነው። አምላካችን እግዚአብሔር ፍቅር ነው። እግዚአብሔር እኛን መግደል ይችላል። በቂ ምክንያት አለው እኛን ለማጥፋትና ከኛ ለመጣላት። ግን በቂ ምክንያት እያለው እያወቀን ነው ስለሚያፈቅረን የሚታገሰንና የሚወደን። በመሆኑም ክርስቲያኖች ከአምላካችን የተማርነው ፍቅር ምን አይነት ፍቅር ነው? ሰውን ከነጉድለቱ መቀበል፣ ሰውን ከነድካሙ መቀበል፣ ያለንን ሳይሆን ራሳችንን ለሰዎች መስጠት፣ ምን ይጠቅሙኛል ብለን ሳይሆን ምን እጠቅማቸዋለሁ ብለን ለሰዎች ራሳችንን መስጠት ያስፈልጋል። ፍቅር አምላካችን እግዚአብሔር እያወቀን ነው የሚወደን። አፋችን መልካም ይናገራል፣ ውስጣችን ተንኮል ያስባል። ያንንም እያወቀ ነው የሚወደን። የእግዚአብሔር ፍቅር ማለት ሰዎችን እያወቀ ነው የሚወዳቸው። እኛም ከሰዎች ጋር ስንኖር እያወቅናቸው መውደድ፣ ስለ ፍጹምነታቸው አይደለም፣ ደካማ ጎናቸውንም እያወቅን ክፋታቸውንም እያወቅን እሱ እኮ ተውት እያልን ሰዎችን መውደድ ነው። ሰዎችን ከነድካማቸው፣ ሰዎችን ከነችግራቸው መቀበል ነው። እግዚአብሔር ያየውን አያሳይም፣ የሰማውንም አያሰማም። ለምን? ስለሚወደን። እናት ልጇ ስለማያበሳጫት አይደለም እያበሳጫት የምታቅፈው፣ ስለምትወደው ነው። እግዚአብሔር አምላካችንም እኛን ይወደናል። እኛም ደግሞ እርስ በርሳችን እንዋደድ። የሚያየው ወንድሙን ሳይወድ እግዚአብሔር አምላክን ግን እወደዋለሁ የሚል ሰው እሱ ሐሰተኛ ነው። እውነትም በእርሱ ዘንድ የለም ይላል። አምላካችን እግዚአብሔር በአፋችን እየመረቅን በልባችን እየረገምን የምናደርገውን ውስጣችን ሙሉ ነገራችን እያወቀ እሱ ግን ቤቴ አትግቡ፣ ውጡ፣ ዛሬ አታስቀድሱም፣ ዛሬ አትጾሙም፣ ዛሬ እዚህ ገዳም አትሄዱም አይለንም። እያወቀን ነው እግዚአብሔር አምላካችን የሚወደን። እኛም ደግሞ ሰዎችን ስንወድ እያወቅናቸው መሆን አለብን። አሁን እግዚአብሔር ሁሉን ነገር እያወቀ ችሎ ይኖራል። እኛስ የእግዚአብሔር ፍቅሩ የተመሰረተው በእኛ ላይ፣ የአምላካችን ፍቅር የተመሰረተው በማወቅ ላይ ነው። የሰዎች ፍቅር ግን የተመሰረተው ባለማወቅ ላይ ነው። ሰዎች የሚወዱን ስላላወቁን ነው። ሲያውቁን ግን አንድ ቀን 2 ዓመት 3 ዓመት አብረው ኖረው የሆነ ችግር ሲያዩብን እንዲህ አይነት ሰው ነው እንዴ፣ እሷ እንዲህ ናት እንዴ ብለው ለመሸሽ ይጠቀሙበታል። እግዚአብሔር አምላካችን ግን እያወቀን በማወቁ ይወደናል እንጂ እኛም በማወቁ አይጠላንም፣ ያፈቅረናል። ስለሚያፈቅረን እያወቀ ይወደናል። እያወቀን የበለጠ ወዶን ይኖራል። እኛ ግን ስናውቅ እንሸሻለን። ስለዚህ ባለማወቅ ነው። አንዲት ሴትዮ ነበረች እና ቆንጆ ልጅ አላት፣ 18 ዓመት ሞላት። ቆንጆ ልጅ አላት። ምን አደረገች መሰላችሁ? ለባለጠጋ ለሀብታም ነው ምድር ብላ ልጇን ሄዳ አስተዋውቃ ለባለጠጋ ዳረቻት። የሰርጉ ቀን ወደ ጫጉላ ቤት ሲገቡ ልብሱን አውላልቆ ስታየው ከጀርባ ገላው ሊታጠብ ሻወር ሊወስድ ሲል ገላው ጠባሳ ነው ብላ ደነገጠች። ጫማውን ሲያወልቅ አውራ ጣቱ የለም አለች። አሁንም አንድ እግሩን ሲያወልቅ ጣቱ የለም ተጎምዳ አለች። ድሮ ለካ ግዳጅ ለእናት ሀገሩ ዘምቶ ብዙ አካሉ ተጎድቶ መጥቷል። ይህን ታሪክ አታውቅም እያለች ደነገጠች። እሷ ከውጭ ባለጠጋ ቢሊዮነር መባሉን የሰማችውና የገባችው ተጎትጉታ ሰውየው ሰማት ሰማትና ትበል እናትሽ ብር በላይ ዳረችሽ አላት። የዚች ልጅ ፍቅር የተመሰረተው ባለማወቅ ላይ ነው። ስታቀው ደነገጠች። የኛ ፍቅር ምን ላይ ነው የተመሰረተው? ፍቅራችን በማወቅ ላይ ነው። አንዲት ሴትዮ ልታገባ ስትል ላግባሽ አላት። ወይ እድሜ ይሄዷል፣ 40 ነው ያው ታውቀዋለህ፣ 40 አልፏል፣ አውቀዋለሁ አላት። ሙያም የለኝም ሽንኩርትና ቢላ አገናኝቼ አላውቅም፣ አውቀዋለሁ አላት። ሰዎችን ስንወድ እያወቅናቸው መሆን አለበት። አንዳንድ ሰው ዛሬ እማቀው ሰው ውስጥ ሌላ የማላቀው ሰው አገኘው ይላል። ሰውን ስንቀርበው ይሄም ሊኖርበት ይችላል፣ ይሄም ሊኖርበት ይችላል። ምክንያቱም ፍጹም ሰው እየፈለግን ከሄድን ፍጹም ሰው ማግኘት በዚህ ዓለም ላይ አንችልም። ከራሳችን ያጣነውን ለምንድን ነው ከሰዎች ላይ የምንፈልገው? እሷ ጋር የጎደለው ልክ አንቺ ጋር እንደጎደለው ነው። እሱ ጋር የታጣው ልክ አንተ ጋር እንደታጣው ነው። ከራሳችን ያጣነውን ቅንነት ሰዎች ላይ ይኑር ማለት ለምን እንፈልጋለን? እኛ ያልቻልነውን ነው ሰዎች ያልቻሉት። እኛ ጋር እንደጎደለው አይነት ነው ሌላውም ሰው ጋር የጎደለው። ፍቅር ግን ካለ ጎደሎውን ሰው ፍጹም እያደረገ ይቀበላል እንጂ ፍጹም ሰው አይፈልግም። ቅድም እንዳለው ፍቅር ማለት ጎደሎውን ፍጹም አድርጎ ሙሉ አድርጎ መቀበል ነው እንጂ ፍጹም ሰው ሙሉ ሰው እየፈለጉ መኖር አይደለም። ከሰው ጋር ሲኖርም የሚያኖረው በሁለት አይን ማየት አይደለም። ሆደ ሰፊ ነገር ኃላፊ፣ ልበ ሰፊ ነገር ኃላፊ አድርገኝ ይላሉ አባቶቻችን። ሆድ ልብ ካሰፉት ከሀገር ይሰፋል፣ ካጠበቡት ደግሞ በጣም ይጠባል። ከሰው ጋር ሲኖር በአንድ አይን አይቶ በአንዱ እንዳላዩ፣ በአንድ ጆሮ ሰምቶ በአንዱ ያፈሱ እንዳልሰሙ ነው ከሰዎች ጋር የሚኖረው። ያን የሚያመጣው ምንድን ነው? ፍቅር ነው ያን የሚያደርገው። ፍቅር ካለ ገመና መሸፋፈን አለ። ፍቅር ካለ ሰዎች ስህተት እንኳን ቢሰሩ ይቅር ማለት አለ። እግዚአብሔር ድጋሚ አይበድሉኝም አያስቀይሙኝም ብሎ አይደለም ይቅር ያለን፣ ነገም ቢወድቁ ይነሳሉ ብሎ ነው እግዚአብሔር አምላካችን ፍቅርን የሰጠን። የመጨረሻ ነው ብሎ አይደለም ዛሬ የተቀበለን። አንድ እናት ልጇን ይዛ ስትወጣ ብዙ አይነት መቀየሪያ ለልጇ ትይዛለች። ያ ልጅ ሳይጠቀመውም ሊመለስ ይችላል። እንደው ለምናልባት ብላ ግን ትይዛለች ሁሉንም ነገር። እግዚአብሔር አምላክም ፍቅሩን አስቀድሞ ነው ሁላችንም ወደ ራሱ የጠራን። እርሱ የፍቅር አምላክ ባይሆን ኖሮ ይህች ዓለም እድሜዋ አጭር ነበርና እኛም እርስ በርሳችን እንፋቀር። ፍቅር የሌለው እግዚአብሔርን የለውም። ወንድምህ አንተ ጋ ነው፣ እህትሽ አንቺ ጋ ናት። እሷን ሳትወጂ ቤተ እግዚአብሔር ነሽ እግዚአብሔር እግዚአብሔር አትበይ። መጀመሪያ እሷን ውደጂ። ውይ ከእሷ ጋር ከመኖር፣ ውይ ከገሌ ጋር ከመኖር፣ ውይ አይቻልም። እሱን ከነ ጉድለቱ መቻል። እግዚአብሔር አንቺ ወይም አንተ ፍጹም ሆነህ አይደለም የተሸከመ፣ የፍቅር አምላክ ስለሆነ ፍቅር ሁሉን ሸፍኖት ነው። ሰዎችንም ስንወድ ካፈቀርናቸው ጉድለታቸው ጎልቶ አይታየንም። ጥላቻ ግን ካለን ከስንዴ መሃል እንክርዳድ እንፈልጋለን። ፍቅር ግን ካለን ከእንክርዳዱ መሃል ስንዴ እንፈልጋለን። ፍቅር ካለን ገመና እንሸፍናለን። አይተን እንዳላየን ሰምተን እንዳልሰማን ዝም እንላለን፣ እንታገሳለን፣ ቸርነትን እናደርጋለን።
ተስፋ እንሰጣለን፣ እንባ እናብሳለን፣ አይዞህ እንላለን። ስለዚህ ፍቅር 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 ገንዘባችን መገለጫችን ይሁን። መልካም ቀን።
ተዋሕዶ ሃይማኖት።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ አካውንት ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
ኦርቶዶክሳውያን ሁሉ በያለንበት ከዚህ ሰፍቶ ከዚህ አድጎ እንደተባለው የ24 ሰዓት የቴሌቪዥን ፕሮግራምም ጀምሮ በመላው ዓለም ለሚገኙ ኦርቶዶክሳውያን ቃለ እግዚአብሔር ጥማታቸው የሚረካበት፣ ነፍሳቸው በዝማሬ የሚረሰርስበት፣ በመንፈሳዊም በማህበራዊም ሕይወታቸው ማትረፍ የሚችሉበት መርሃ ግብር የሚዘጋጅበት እንዲሆን ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነው።
በአሁን ሰዓት ዘመኑን መዋጀት ያስፈልጋል። አሁን የማንቂያው ደውል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት። በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን ይሄ ሊሰፋ ይገባል። ኢትዮጵያን በሙሉ ከማንቂያው ደውል ጋር አንድ በመሆን መደገፍ መቻል አለበት።
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ፣ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንድደርስላት ጥሪዬን አሳልፋለሁ።
ይህን የማንቂያውን ደውል አንደኛ በጸሎት፣ ሁለተኛ በገንዘባችሁ አቅም መሆን ይፈልጋል። ሁሉም ሰው እርዱ፣ ደግፎ ተያይዘን ኦርቶዶክስን ቤተክርስቲያንን እንጥቀማት። በኋላ ትርፉ በሰማይ ይሆናል።
በኢትዮጵያ ንግድ ባንክ 1040 እንደዚሁም በአቢሲኒያ ባንክ 2111 ላይ የማንቂያ ደውልን በመደገፍ ለቤተ ክርስቲያናችን ከጎን እንድትሆኑ መልእክታችን ነው።
ተዋሕዶ ሃይማኖት።